ተጉለት ሚዲያ። ሸዋ ተጉለት ሚዲያን subscribe በማድረግ ቤተሰብ ይሁኑ።
ድንገት ነው የመጣው።
ደህና ነኝ ጋሼ። ኧረ ደህና ነኝ እኔ። ምን አንተ ነህ እንትን ብላችሁ የመጣው ጋሼ?
አይደለም፣ ራሱን የመጣው አብርሃም።
የት ነው የመጣው ጋሼ?
እግዚአብሔር።
እንግዲህ ጋሽዬ ከቡታጅራ አዲስ አበባ ተከስተዋል ማለት ነው። የመጡበትን ምክንያት የአብርሃም ምክንያት ነው ማለት ነው። እንግዲህ ሰሞኑን አብርሃም የሩታ ጎረምሳ ገፍትሮት መሬት ላይ ወድቆ ራሱን ስቶ ወድቆ ሆስፒታል ገብቶ ነበር ማለት ነው። እንግዲህ ጋሽዬ ያን ቪዲዮ እንዳየ ያው እንግዲህ ወላድ አያስችለውም አይደለ? ተነስቶ እየገሰገሰ መጥቻለሁም ሳይላቸው አዲስ አበባ ከገባ በኋላ ለቢኒያም ደውሎ ቢኒያም መጥቻለሁ ብሎ ይደውልለታል። እንግዲህ ቢኒያምም ካሜራውን ይዞ ጋሽዬ እየመጣ ነው እና ተቀበለኝ ብሎኛል። ለምን እንደመጣ ለእኔ ለራሱ አልገባኝም እና በጣም ገርሞኛል። የአብርሃምን ጉዳይ አይቼ ነው እና የመጣሁት ተቀበለኝ፣ ቤቱ ግራ ይገባኛል የአብርሃም ቤት ያለበት እና ስለዚህ ናና ተቀበለኝ ሲለኝ ይኸው እዚህ መጥቼ ጋሼ ልቀበለው ነው ብሎ እንግዲህ ቢኒ ዛሬ ቪዲዮ ሰርቷል ማለት ነው በጋሽዬ ምክንያት። እንግዲህ ጋሽዬም ከቡታጅራ ገስግሰው የመጣው ለአብርሃም ይዤ እሄዳለሁ በቃ ልጄን 2 ወር 3 ወር 4 ወርም 6 ወርም 5 ወርም ልጄ ከኔ ጋር መሆን አለበት። ምክንያቱም ራሱን ማሳረፍ አለበት። የአእምሮ እረፍት ያስፈልገዋል። ልጄ ጤነኛ አይደለም፣ አይምሮ ይጎዳብኛል። ስለዚህ ልጄን ይዤ እሄዳለሁ ብሎ ጋሽዬ ከቡታጅራ አዲስ አበባ ተከስቷል ማለት ነው። እንግዲህ አዲስ አበባም ከመጣ በኋላ ወደ እነ አብርሃም ቤት ቢኒያም እንሄድ ብለው ይዘውት ሄደዋል። እንግዲህ ቢኒያምን ያለው ምንድን ነው? ቢኒያም አንተም ታግዘኛለህ፣ ልጄን ይዤ መሄድ አለብኝ። አዎ ሂድ፣ እዛ እረፍት አድርግ በለው እና እንደዚህ ብለህ አግዘኝ ብሎ ለማን ነው ለቢኒያም አማክሯል ማለት ነው ጋሼ። እንግዲህ ቢኒያምም እሺ እሺ ካለኝ እሺ ብሏል። ባለፈው ይዤው ሄጄ እሷ እንደዛ ሆና ተመልሶ መጣ። ስለዚህ ልጁ ማረፍ አለበት፣ የአእምሮ እረፍት ያስፈልገዋል። ስለዚህ አግዘኝ ብሎ እንግዲህ ወደ እነ አብርሃም ቤት ሄደዋል ማለት ነው። ጋሽዬም ወደ እነ አብርሃም ቤት ከደረሰ በኋላ አብርሃምንም አገኘው። እንግዲህ ራሱን አገላብጦ ጭንቅላቱንም አገላብጦ ሁሉን ነገር አገላብጦ ነው ያየው ጋሽዬ። ሆኖም ግን አብርሃም ብዙም አልተጎዳሁም፣ ደህና ነኝ ጋሽዬ፣ ለምንድን ነው መምጣትን ያልደወልክልኝ? እኔ በስልክ ደህና ነኝ ብዬ የለም ወይ ብዬ ብሎ ሲለው እንግዲህ ጋሽዬ ያለው ምንድን ነው፣ እናትህም አላስቀምጣለችኝ፣ እኔም ማረፍ አልቻልኩም። እንዴት እየበላው እየጠጣው ልተኛ? እንዴት ያስችለኛል? እኛ እኮ ወላጆች እንደናንተ አይደለንም እና አልቻልኩም። ስለዚህ ተነስቼ መጣሁኝ ብሎ እንግዲህ ጋሽዬ ከአብርሃም ጋር እየተከራከሩ ነበረ። ጋሽዬም አላመኑም። አብርሃምን እያገላበጡ አዩት ማለት ነው። እንግዲህ ምንም ጭንቅላቱ ላይ ያው ጉዳት እንዳልደረሰበት ሐኪሟም ተናግራለች ማለት ነው። አንድ ቤተሰብ ስራ እየሰራሁ ነው record ማድረግላችሁና እና ስላችሁ ያው ጋሽዬ ቤት ከሄዱ በኋላ ያው አብርሃምን አግኝተውት አዩት ሁሉን ነገር። ስለዚህ ይዤ ሄዳለሁ አሉት ማለት ነው። እኔ እዛ መሄድም አይጠበቅብኝም። እኔ አሁን ደህና ነኝ። አሁን እኮ ጋሽዬ ጤነኛ ነኝ፣ በጣም ደህና ነኝ። መድኃኒቴንም እየወሰድኩ ነው፣ ምግብም እየበላው ነው። ስለዚህ የኔ ነገር አያስቸግርህም ብሎ ለጋሽዬ ተናግሯል ማለት ነው። ጋሽዬ ግን ምንም አልመሰላቸውም። ልጄን ይዤ እሄዳለሁ እዚህ አልተውም ብሏል። እንግዲህ ስለ ልጁም ተናግሯል ማለት ነው ጋሽዬ። ይሄ እኮ ንቀት ነው፣ ብልግና ነው። እንዴት እዚህ መጥቶ ቤትህ ድረስ መጥቶ እንዴት ሊገፋህ ይችላል? እንዴት ነው ቤት ድረስ መጥቶ የሚገፋህ? እንዴትስ እንደዛ ይሆናል? ብሎ ጋሽዬ ያው በቁጣና በንዴት መልኩ ተናግሯል ማለት ነው። ምክንያቱም ይሄን የተናገረው ማን ነው? የሩታን ጎረምሳ ማለት ነው። ምክንያቱም የሩታ ጎረምሳ በጣም ደፋር ደፋር ማለት ነው። ደፋር እንግዲህ ድፍረቱ ማለት ነው። ሰው ቤት ድረስ ሄዶ ካሜራው ላይ ያሳያል። እንደ ውሸት ምንም እንትን የለውም። ያው ሲገፋው ነው የወደቀው። እሱ ግን በአጋጣሚ ነው እያለ ሲያወራ ነበር ማለት ነው። ካሜራው ባይኖር አዎ ሁላችንም ባናይ ኖሮ የአጋጣሚ ጉዳይ ነው እንል ነበር። ግን አጋጣሚ አይመስለኝም። አስቦበት አቅዶበት ከሩታ ጋር የሄዱ ነው የሚመስለው እና ለማንኛውም እንግዲህ አብርሃም ዋናው ነገር መትረፉ ነው የሚፈለገው። አብርሃም በአሁኑ ሰዓት ደህና ጤናማ ሁኔታ ላይ ነው የሚገኘው። ግን ጋሽዬ እንግዲህ አምረዋል ማለት ነው። ልጄን ይዤ እሄዳለሁ ካሉ ጋሽዬ እንግዲህ ይዘው ነው የሚሄዱት አብርሽ ማለት ነው። አሁን እንግዲህ ጠብቁ፣ አብርሃም ወደ ቡታጅራ ሲሄድ የሆነ ነገር ትፈጥራለች ማለት ነው። ሩታ ተብዬዋ ጠብቋት ማለት ነው። እውነቴን ነው የምላችሁ ጠብቋት። ምክንያቱም ቡታጅራ እንዲሄድ አትፈልግም። ቡታጅራ እንዲሄድ አትፈልግም። እዛው አዲስ አበባ ብቻውን እንዲቀመጥ ነው የምትፈልገው። ቡታጅራ ከሄደ ብዙ ነገር ስላለ እዛ እንዲሄድ አትፈልግም። ስለዚህ አሁን እሱ ልክ አብርሃም ቡታጅራ ሄደ ሲባል ወይ አመመኝ ትላለች፣ ወይ የሆነ ነገር ሆንኩ ትላለች። ጠብቁ ጠብቁ ብቻ እሱን ለመመለስ ማለት ነው። እና ሩታ እየተጫወተችበት ነው አብርሽ ማለት ነው። እና እንደዛ ነው የምትለው። ቆይ ጠብቋት ብቻ እኔ ብያቸዋለሁ አይደል? ልክ እንደዛ እንደምትል እርግጠኛ ነኝ ማለት ነው። ጋሽዬ ዝም ብለው ነው የሚለፉት። አብርሃምም ደግሞ ይሄንን ሰምቶ ጥሎ እንትን አይቀመጥም፣ ቡታጅራ አይቀመጥም። ምክንያቱም ስታመም ታማለች ከተባለ ተነስቶ ነው የሚመጣው እና ስለዚህ እየተጫወተችበት እንግዲህ በዚሁ ይቀጥላል ማለት ነው። አብርሽ ምስኪን ማለት ነው። እና ለማንኛውም ሩታ ወደ ቀልብሽ ሆነሽ ወደ ብትመለሽ ነው የሚሻለው። ግን እኔ እንደውም ሩታ የምትባለው ልጅ ለአብርሃም ብትቀርበት ደስ ይለኛል። እውነት በጣም መልካም ልጅ ትመስል እና ሩታ ብትቀርበት ባይነኝ እኔ እንደ ራሴ ማለት ነው። ምክንያቱም አብርሃም የዋህ ነው ማለት ነው። የዋህ ነው። በየዋህነቱ ነው ሰው የሚያጠቃው እና ያቺ ነፂ ተብዬዋን በዋህነቱ ነው ያጠቃችው። ከዚህ በኋላ ያሳለፍኩት ይበቃኛል ወደዛ ብሎ ማባረር ይችል ነበር። ግን ሴት ነችና በእኔ ምክንያት ሰው እንዲጎዳ አልፈልግም ብሎ ነው ያችንም አባብሎ ወደ ቦታዋ እንድትመለስ ለማድረግ ሲል የቤቷ ደግሞ ትዕግስት አታ እንደዚህ ሆነ ማለት ነው። እና አብርሃም ሰውን መጉዳት ስለማይፈልግ በሱ ምክንያት ሰው ላይ የሆነ ነገር እንዲደርስበት ስለማይፈልግ ብቻ ነው እንጂ የሆነ ነገር አለው ብላችሁ የምታስቡ ሰዎች እውነት አትረቡም ማለት ነው። አብርሃም እንደዚህ አይነት ነገር አያደርግም ብዬ ነው እኔ የማስበው። እና ለማንኛውም አብርሽ ያው አንተም ሩታ ሩታን እያልክ እሷም እንደሆነ ከጎረምሷ ጋር ነች እንግዲህ ለዛውም የኔ ልጅ ነው የምትለውን እንግዲህ አንተ በሌለህበት ትናንትና ቪዲዮ ሰርተዋል። እኔ ምርመራ ይዤሽ ሄዳለሁኝ እያለ ነበር። እንደው በደስታ ነው የምከተልሽ እያላት ነበር ማለት ነው። እና ስለዚህ እንደውም አንተ የበለጠ አሁን ላይ አንተ ነህ ህይወትህን ማስተካከል ያለብህ ማለት ነው አብርሽ። እኔ እንደዛ ነው የምልህ ማለት ነው። እና ለማንኛውም ዋናው ነገር ደህና መሆንህ ነው። አሁን ከጋሽዬ ጋር ተነሳና ወደ ቡታጅራ ሂድ። ቡታጅራ ስትሄድ ደግሞ አመመኝ ትላለች። ከዛ ትመጣለህ። ከዛ አሁን ደግሞ እንደዚሁ ድራማን ትሰራብሃለች ማለት ነው። እና እሷ እየተጫወተችብህ ነው። እና ንቃ አብርሽ ንቃ ነው የምልህ ማለት ነው። እና ጋሽዬም በጣም ነው ልጁን የተቆጡት። እንዴት እንደዚህ ያደርጋል?
ሸዋ ተጉለት ሚዲያ፣ ሸዋ ተጉለት ሚዲያን subscribe በማድረግ ቤተሰብ ይሁኑ።